እጃችሁን ከፍ አድርጉና የለውጥ ቀኔ ይሄ ነው በሉ። ጠላቴ ሆይ በሉ። አውጅ። ስማ፣ ዛሬ ለኔ ለነገሬ የለውጥ ቀን ነው በሉ። ማን አንድ ሰው ጮኾ አሜን የሚለው? ሉቃስ ምዕራፍ 19 ቁጥር 1 ላይ ያለውን ሐሳብ እናነባለን።
ወደ ኢያሪኮም ገብቶ ያልፍ ነበር።
እሺ።
እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበር፣ ባለጠጋም ነበር።
እሺ። እሺ።
ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበርና ስለ ሕዝብ ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊቱ ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ ጊዜ አሻቅቦ አየና ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው።
ፈጥኖም
ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ።
ጮክ በሉና የለውጥ ቀን በሉት። ከኃጢአተኛ ሰው ጋር ሊገባ ብሎ አንጎራጎሩ። ዘኬዎስ ግን ቆሞ ጌታ ሆይ፣ ካለኝ ሁሉ እኩሌታ ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆን ከአራት እጥፍ እመልሳለሁ አለው። ቁጥር 9፣ ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆነ፣ መዳን ሆነ፣ መዳን። አጠገባችሁ ያለውን ሰው መዳን ሆነ በሉት። ያኔ ደስ የሚል ቃል። የምን ቀን? ማካፍላችሁ ርዕስ የለውጥ ቀን መጥቷል። ህይወታችሁ ላይ ለውጥ ካጣችሁ ህይወት ትርጉም ያጣል። እውነት ውሸት? ህይወታችሁ ውስጥ ለውጥ ካጣችሁ ብትኖሩ ህይወታችሁ ከትርጉም ውጭ ሆነ ማለት ነው። ዛሬ አንድ ነገር እነግራችኋለሁ። ህይወታችሁ ራሱ ዛሬ አበክሬ ልነግራችሁ የምፈልገው ነገር ተጨባጭ የሆነ፣ የሚዳሰስ፣ የሚያዝ፣ በጆሮ የሰማችሁትን በዓይናችሁ አይታችሁ፣ በዓይናችሁ በእጃችሁ ታቅፋችሁ ወደ ቤታችሁ ትመለሳላችሁ። አጠገብ ያለው ሰው ገፋ አድርገውና እንደመጣ ሆነ አትመለስም በሉ። ዛሬ በሉት እባካችሁ፣ እውነተኛ መነካት ትነካለህ በሉ። ያመነ ሰው ጮኾ አሜን ይበለኝ። ስምዖንም አለመሞቱን ይላል በመንፈስ ቅዱስ ምን ብሎ ይላል ተረድቶ ከዕለታት አንድ ቀን ለውጥ አገኛለሁ ብሎ መሲሁን ምን ይል ነበር ይላል? ይጠብቅ ነበር ይላል። ጓደኞቹ friend ኦቹ ወደ መቃብር ሲያሸበልሉ ሲሄዱ ሲሞቱ፣ ይሄ ሰውዬ ግን በመንፈስ ቅዱስ ተመርቶ ወይም ተነድቶ አብ የሰጠውን ተስፋ፣ አብ የሰጠውን ኪዳን፣ አብ የሰጠውን ቃል በምን ይላል? በመንፈስ ምን ብሎ ተረድቶ ይጠብቅ ነበር ይላል። ከጠበቀው ጋር ሳይገናኝ ሞተ እንዴ? ህይወቱ ላይ የሚፈልገውን፣ የሚናፍቀውን፣ የሚጓጓለትን ነገር፣ የሚራበውን ነገር፣ የሚጠማውን ነገር፣ ይህንን የዓለም ቤዛ የሆነውን ኢየሱስን፣ የዓለም ብርሃን የሆነውን ኢየሱስን፣ የዓለም በግ የሆነውን ኢየሱስን አለ ሳልታቀፈው ሳላየው ሞትን አልሞትም ብሎ ጠበቀ። እኔ ልንገርሽ፣ ጌታ ምድረ በዳ ላይ ስለተናገረሽ ቃል፣ ጌታ ማንም እናት፣ አባት፣ ወንድም፣ እህት፣ ዘመድ ሳይኖር ከጎንህ ቆሞ የተናገረህን ቃል ኪዳን ሳይፈጸም ወደ መቃብር አንወርድም። ያመነ ሰው ካለ ጮኾ አሜን ይለኛል። ይሄ የለውጥ ምሽት ነው የሚል ጮኾ አሜን ይለኛል። በደንብ ስሙ። ወደ ዋና ወደ ተነሳሁበት ሐሳብ ልመልሳት። ጌታ ኢየሱስ ክርስቶስ ወደ ዘኬዎስ ቤት የገባው ዘኪዮስ በአንድ አውራጃ ውስጥ የቀራጮች ሁሉ ምንድን ነው ይላል? አለቃ። ቀራጭ ማለት ምን ማለት ነው? ምን ማለት ነው? በአይሁድ ሕግ እርኩስ፣ ኃጢአተኛ፣ አጭበርባሪ፣ የታወቀ ማለት ነው። ከሰው ከአብርሃም ዘር ሁሉ ተገለው የሚኖር ሰው ማለት ነው። ጌታ ኢየሱስን ይሄ ሰው ምንም ኃጢአተኛ ቢሆን፣ ምንም እርኩስ ታፔላ ላዩ ላይ ቢለጠፍም የሚገርም ነገር ነው። ይሄ ሙት የሚያስነሳ፣ ዕውር የሚያበራ፣ ደንቆሮ የሚያሰማ፣ ሽባ የሚያዘልል፣ አንካሳ የሚያዘልል፣ ነገስታቶች ከወንበሩ ተነስተው ላዩት የሚናፍቀውን የኢየሱስን አለ በእኔ ሰፈር እያለፈ እንዴት አላየው? ህዝቡ ቢበዛ እንኳን፣ ቁመቴ አጭር ቢሆን፣ ወደ ሾላ ዛፍ ወጥቼ እንኳን ቢሆን አለ ኢየሱስን ምን እለዋለሁ አለ? አየዋለሁ። ምናልባት ይሄ ቀን ለእኔ የለውጥ ቀኔ ይሆናል። ሰዎችም ሴጣንም የሚያውቁት ህይወታችሁ ዛሬ ይቀየራል። እጃችሁን እስኪ ከፍ አድርጉና ነገሬ ይቀየራል በሉ አንዴ። አሁን እዚህ ጋር በደንብ ስሙ። ዘኪዮስ የቀደመውን ቀድሞ ለመያዝ ሮጠ ይላል ይሄ ቃል። አጠገብህ ያለውን ሰው የቀደመውን ቀድሞ ለመያዝ ሩጥ በሉት እስኪ። ማን ነው የቀደመው? ኢየሱስ። ማንን ለመያዝ? ኢየሱስን ለመያዝ ምን ማለት? መሮጥ። ዘኪዮስ የሚገርማችሁ ነገር ወደ ኢየሱስ ሊያመጣው የሚችል criteria በጣም አያሟላም። ዘኪዮስ የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ወደ ቤቱ ምዕብን እንዲህ አለ። ኢየሱስን ወደዚህ ቃል እመለሳለሁ። ኢየሱስን ለማየት ወዴት ይላል? ወደ ሾላ ዛፍ ምን አለ ይላል? ሮጠ ይላል። ወጣና ኢየሱስን ሲያየው ከሰው ሁሉ መጨረሻ ላይ የነበረ ሰው ነው። የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ይህንን ሰው ሾላ ዛፍ ላይ ወጥቶ አየው። ዘኪዮስን ሳይሆን ያየው የዘኪዮስን ልብ ነው ያየው። ያ የምን ቀን? የሚገርማችሁ ነገር ዘኪዮስ ሮጦ ሲወጣ ኢየሱስን ሊገናኝ እንደፈለገ ኢየሱስ አየው። ሰው ሁሉ ተሰብስቦ እያለ መገለጡ ወዴት ሄደ? ሾላ ዛፍ ላይ ወደ ወጣ ወደ ዘኪዮስ እንዲህ አለው። ሰው ሁሉ ካሁን አሁን ለኔ ተነበየ፣ ካሁን አሁን ለኔ ጫነ፣ ካሁን አሁን የኔን ቀንበር ሰበረ ብሎ ሲጠባበቅ አንድ ያልተጠበቀ የኃጢአት master የሆነ ኢየሱስ እንደዚያ ዘኪ ነው ያለው። ለዛውም አቀሉ ፋይኖ ናውረድ ናውረድ፣ ለምን አንተ ቤት እውል ዘንድ። ባካችሁ እጃችሁ ከፍ አድርጉና ለውጥ ይመጣል በሉ። ጩኹና ያው ልንገራችሁ፣ የሚያውቋችሁም የማያውቋችሁም እያዩ ዛሬ ነቢይ ነኝ እተነብይባችኋለሁ። የኔ ነገር መቼ ነው የሚለወጠው? 2007 ጠበቁ፣ የለም። 2008 ጠበቁ፣ የ2009 ገባ። ወራቶች እያላችሁ ተስፋ የቆረጣችሁ ሰዎች ዛሬ የሚዳሰስ ለውጥ ይዛችሁ ትወጣላችሁ። የተስማማ ሰው እጁ ከፍ አድርጎ አሜን። እጅ ዘርጉና አሜን። ተቀመጡልኝ። ቻራባሳ እግዚአብሔር እንደዚህ እያሳየኝ ነው። ዛሬ ቤት ውስጥ፣ እዚህ ቤት ውስጥ ቁጭ ብሎ ነገር የሚገለበጥላቸው፣ አዋጅ የሚገለበጥላቸው፣ ያመነ ጮ አሜን ይበል። ተቀመጡልኝ። ዛሬ ያንቺ document ይታያል። ያው ስሙኝ፣ ጌታ እግዚአብሔር ምስክሬ ነው። እዚህ ቤት ዛሬ የምንጸልየው ጸሎት ምን እንደሆነ ታውቃላችሁ? የሚዳሰስ በረከት ይዛችሁ ትወጣላችሁ። አንድ ሰው ጮ አሜን ይበለኝስ።
ኃይለ ብዙ ሲሆን ጠላቶች ቢዋሹ እኔ ግን አልልም እንደሱ እንዳሉ። ኃይለ ብዙ ሲሆን ጠላቶች ቢዋሹ
እኔ ግን አለ
እኔ ግን አልልም እነሱ እንዳሉ።
ህዝብ ተሰብስቦ እያለ አንድ በሰው ግምት ያልተገባውን ሰው ኢየሱስ አሻግሮ ሲመለከት፣ ዘኪ፣ አራ ዘኪዬ፣ እኔ ዛሬ ልንገርሽ፣ ዓለም ተሰብስቦ የኢየሱስ ዓይን ወደ አንቺ ነው። ሰው ዘሎ አሜን ይበል አለ። ዋሲካ ሪያማ ሴላ ፕሮሼኒ ባኪያ ዳጆኒያ። የሚገርማችሁ ነገር ተራ የተባለ ሰው፣ ቀራጭ የተባለ ሰው፣ ኃጢአተኛ የተባለ ሰው፣ የተገለለ ሰው፣ በሰው ቁጥር የማይገባ ሰው፣ criteria ቢባል እንኳን ማያሟላ ሰው ከሰው መሃል ከህዝብ መሃል ጌታ ኢየሱስ አሻቅቦ ወደ ላይ። ከዚህ በኋላ ህይወትሽ ወደ ታች አይሆንም፣ down አይሆንም። ማነው አንድ ሰው ዘሎ አሜን ትል? በትምህርትሽ ወደ ላይ፣ በእውነት ነው፣ በትዳርሽ፣ በቢዝነስሽ ወደ ማነው አንድ ሰው ዘሎ ወደ ላይ የሚለኝ? ከዚህ በኋላ የመስፍኔ ሰፈር ወደ ታች ሳይሆን፣ ወደ ሸለቆ ሳይሆን፣ ወደ መንደር ሳይሆን፣ ወደ ስር ሳይሆን ወደ ላይ፣ ወደ ላይ ዘሎ ሰው እተነብይብሻለሁ። ወደ ስር የሚያዩሽ ከዛሬ በኋላ አንቺን እንደዚህ። ማነው አንድ ሰው ጮ አሜን የሚለኝ? ተቀመጡልኝ። ሼማ ማያሳ የታየሽበት ዘመን አብቅቷል። ለአንቺና ለቤተሰብሽ መዳን ሆነዋል። ብዙ ዘመን ጸልየሽ፣ ብዙ ዘመን ወይኔ እከሌ አታይም፣ አባቴን አታይም፣ እናቴን አታይም፣ ወንድሜን አታይም፣ ወደ እኔ አይመጣም፣ ወደ ብርሃን አይመጣም ያልሽው ዛሬ
ጠብቂ ስል የሰራዊት ጌታ እግዚአብሔር ወያቴና ማሰኪባ ያንቺ ጌታ ያንተ ጌታ እንደዚህ ይልሃል፣ ራስህ ራት አትሆነ፣ የበላይ እንጂ የበታች አትሆነ። ፈልጋቸው ሳይሆን ፈልጎ ይመጣሉ። ያመነ ሰው ዘሎ አሜን ብሎ ይውሰድ።
አጠገብ ያለው ሰው እቀፈውና ይደረግልሃል በለው። ልኝ አንዴ የሳኦል ዘር ከሰራው ስህተት የተነሳ ዳዊት እንዲህ አለ፣ አዋጅ አዋጅ አለ፣ ለዮናታን ቤተሰብ ቸርነት ላደርግ እፈልጋለሁ አለ። አዎ። ከዛን ቢፈለግ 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 ቸርነት የሚደረግለት ሰው ጠፋ። ሙሉ ሰው የሆነ ሰው ጠፋ። ለዮናታን ቤት ውስጥ ያኔ ያው ምድረ በዳ ላይ ስለገቡት promise ዳዊት ያ ትዝ አለው። ንግስና ላይ ሲወጣ እንዲህ አለ፣ እኔ ለዮናታን ወይም ለሳኦል ቤት ቸርነት ላደርግ እፈልጋለሁ፣ ሰው ፈልጉልኝ ስል በስንት መከራ ሲባ የተባለ ሽባ ሰው ተገኘ። ና ሜምፊቦስቴ ተገኘ። ከዛን ሜምፊቦስቴና ዳዊት ተገናኙ። ሜምፊቦስቴ ምን ብሎ መለሰለት? ንጉሥ ሆይ አለና እጅ ነሳ። ሺህ ዓመት ንገስ፣ ሺህ ዓመት ንገስ፣ ሺህ ዓመት ንገስ አለና ውሻ ወደ ተጣለ ውሻ ወደሚመስል ሰው እንዴት ተመለከትክ? No, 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 no አለ። ያንን chapter ዝጋው ሜምፊቦስቴ፣ ያንን chapter ዝጋው። ለአባት ቤት ቸርነት ላደርግ ስለሚገባኝ ከኔ ከንጉሥ ገበታ ጋር ቁጭ ብለህ ቁጭ። እግዚአብሔር እንዲህ አለኝ፣ ቅጽበታዊ ታምራት ይዘው የሚመለሱ ሰዎች አሉ። እኔ አንዱ ነኝ ካላችሁ ብድግ በሉና እስኪ አሜን በሉ ባካችሁ። እንዲህ አለው፣ ቸርነት ላደርግ ይገባኛል። ከዛሬ ቀን ጀምሮ እስከምትሞትባት ዕለተ ሞት ድረስ ከኔ ገበታ ምን ትላለህ? ትበላለህ፣ ትመገባለህ። ያመነ ሰው ከሰው አቆጣጠር፣ ከሰው አስተሳሰብ፣ ከሰው ክልል ተረስቶ የነበረ ሜምፊቦስቴ ከንጉሥ ጋር እንዲበላ ለውጥ መጣለት። የለውጥ ቀን መጣለት። ዛሬ ለአንድ ሰው ተነብያለሁ። እግዚአብሔር እንዲህ አለ፣ ቤተሰብህ ማል ዘርህ እንኳን ያልጠበቀ፣ ወንድም እህትህ ያልጠበቀ ታላቅ miracles፣ ታላቅ ማታ በኢየሱስም ትገባለህ። ማነው አንድ ሰው እገባለሁ ብሎ የሚጮኸው? ከንጉሥ ጋር የዋላችሁ ኢኮኖሚያችሁ ሽባ የሆነ፣ ከንጉሥ ጋር የዋላችሁ ቢዝነሳችሁ ሽባ የሆነ፣ ቤታችሁ ሽባ የሆነ፣ ዛሬ ልንገራችሁ፣ ይሄኛው በብሉይ ኪዳን ነው። ዘኬዎስ ግን በአዲስ ኪዳን ዋናውን አለቃውን አገኘ። ዳዊት ከነሽዋነቱን ነው ሲመገበው የነበር። ወደ ዘኬዎስ ስትመጡ ደግሞ ዘኬዎስን 360 ዲግሪ ነገር የሚቀይር መለኮት ነው ወደ ቤቱ የገባው። ዛሬ መለኮት ይዞ የሚገቡ ሰዎች አያለሁ። እኔ አንዱ ነኝ ካላችሁ ጨዋችሁ አሜን በሉኝስ። ጾም ጸሎት ገብታችሁ 30 20 ቀን 2 ሳምንት ምናምን ገብታ ለውጥ ያጣችሁ ሰዎች መቼ ነው የኔ ህይወት ውስጥ ለውጥ የሚመጣ የምትሉ፣ ብትጸልዩ ይሄ ህመም ከኔ ቢርቅ፣ ይሄ ሰልፍ ከኔ ቢርቅ፣ ይሄ ማዕበል ከኔ ቢነስ፣ ሰይጣን የኪኒኒ ጎተራ እስኪያረጋችሁ፣ የበሽታ ጎተራ እስኪያረጋችሁ፣ የጉስቁልና ጎተራ እስኪያረጋችሁ፣ የመርገም ማጠራቀሚያ እስኪያረጋችሁ፣ አንገት የደፋችሁ፣ ብትሰሩ ስኬት ያጣችሁ፣ እየሰማችሁኝ ነው? ብታገቡ በትዳራችሁ ላይ እረፍት ያጣችሁ፣ መከናወን ያጣችሁ ሴቶች፣ ወንዶች፣ ዛሬ ለእናንተ አንድ መልእክት መናገር እፈልጋለሁ። አሁን እንጸልያለን፣ ተአምር ይሆንላችሁ። አጠገባችሁ ያለውን ሰው ጨብጡና የመናወጥ ሳይሆን የለውጥ ቀኔ ነው ይበሉት። ከሆነ ሰፈር በመጣ ድምፅ የምትሸበር ጌታ እንዲህ ይልሃል፣ እኔ ካንተ ጋር ነኝና። አጠገቤ ያለው ሰው እኔ ካንተ ጋር ነኝና አትፍራ፣ መተላለፍን ስለ እኔ እደመስሳለሁ በለው። የዘኬዎስን chapter ልዝጋ። ዘኬዎስ ኢየሱስን ወደ ቤቱ ይዞ ገባ። የመጨረሻ ቃል ምን ይላል መሰላችሁ? ዘኬዎስ ወደ ቤቱ እንደገባ መለፍለፍ ጀመረ። መለፍለፍ ጀመረ። የጌታ እኮ አብሮነት ቤታችሁ ሲገባ በደል ሳይሆን የምትቆጥሩት እኮ ያላችሁን ነገር መስጠት ነው የሚያምራችሁ። ምን እንዳለ ታውቃለህ? ጌታ ሆይ አለ። ወዲያው ነው በሰው ላይ በግፍ ወስጄ ከሆነ፣ ምን ማለት ነው? አራጣ ወስጄ ከሆነ ዛሬ አለ ስንት እጥፍ? አራት እጥፍ አድርጌ ምን እላለሁ? መልስ ብሎታል እንደ ኢየሱስ አላለው። ጌታ ምስክሬ ነው የምላችሁ፣ ዛሬ የበደሏችሁን እየፈለጋችሁ ሂዱና ይቅር በሉ። ከዛሬ በኋላ ነውር ሳይሆን ለውጥ ይከተላችሁ። የመጨረሻ ጨርሻለሁ። ገፋ ገፋ አድርጉና ነውር ሳይሆን ለውጥ ይከተልሃል በሉ።